በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድና የተከበራችሁ የሰንበት ሚዲያ ተከታታዮች ቤተሰቦች፣ በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን አላችሁ? እንኳን ለታላቁ ሊቅ ቅዱስ ያዕቆብ ዘስሩግ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ቅዱስ ያዕቆብ ዘስሩግ በቤተ ክርስቲያን ታሪክ በደራሲነታቸው፣ በወንጌል አገልግሎታቸውና በቅድስናቸው ከተመሰከረላቸው አበይት ሊቃውንት አንዱ ቅዱስ ያዕቆብ ዘስሩግ ነው። ሊቁ የተወለደው መጋቢት 27 ቀን በ433 ዓመተ ምህረት ሲሆን ሀገሩ ሶርያ ነው። ወላጆቹ ክርስቲያኖች፣ ለዚያውም አባቱ ሊቀ ካህናት ነበር። ቅዱስ ያዕቆብ ገና በልጅነቱ ጀምሮ ጸጋ እግዚአብሔር የጠራው ነውና በብዙ ነገሩ የተለየ ነው። አንድ ቀን በዕለተ ሰንበት ገና በ3 ዓመቱ እናቱ አቅፋ ወደ ቤተ መቅደስ ወሰደችው። ምዕመናን ቅዱስ ሥጋውና ክቡር ደሙን ሲቀበሉ ሕፃኑ ያዕቆብ ይቆርብ ዘንድ ቀረበ። ሊቀ ጳጳሱ ደሙን በዕርፈ መስቀል ሊያቀብለው ሲል መልአኩ መጥቶ በጽዋው ጋተው አለው። የጌታ ደም በጽዋ ቢጠጣ ምስጢር ተገለጸለትና አንሰ እፈርህ ሰለስተ ግብራተ፣ እኔስ ሶስት ነገሮች ያስፈሩኛል ሲል አሰምተው ተናገሩ። ጳጳሱና ሕዝቡ ወደ ሕፃኑ ያዕቆብ ቀርበው ምን አሉት? እርሱም ነፍሴ ከሥጋዬ ስትለይ፣ ቅድመ እግዚአብሔር ለፍርድ ስቀርብ፣ ከፈጣሪ የፍርድ ቃል ሲወጣ አላቸው። ያን ጊዜ ሕዝቡና ሊቀ ጳጳሳቱ እግዚአብሔር በዚህ ሕፃን አድሮ ዘለፈን እያሉ ለንስሐ በቅተዋል። ቅዱስ ያዕቆብ 7 ዓመት ሲሞላው ይማር ብለው ወደ ጉባኤ አስገቡት። በ5 ዓመታት ብሉይ ከሐዲስ ጠንቅቆ በ12 ዓመቱ ሊቅ ሆኗል። በዚህ ወቅት የነበሩ ታላላቅ ሊቃነ ጳጳሳት ወደ እርሱ ተሰብስበው እንግዳ ድርሰት ድረስልን፣ አዲስ ምስጢር ንገረን አሉት። እርሱ ግን ሲቻለው ስለ ትሕትና አልችልም አላቸው። እንግዳውስ ትንቢተ ሕዝቅኤልን ተርጉምልን ቢሉት በአጭር ታጥቆ አመስጥሮላቸዋል። ተደስተዋል፣ ፈጣሪንም አመስግነዋል። ቅዱስ ያዕቆብ ከዚህ በኋላ ወደ ገዳም ገብቶ ትረምተ አበውን፣ ጸበ ገዳምን፣ ሕይወተ ቅዱሳንን በተግባር ተምሯል። በድንግልናው ጸንቶ ጾምና ጸሎትን እያዘወተረ ኑሯል። በፈቃደ እግዚአብሔር የስሩግ በኤፍራጥስና ጤግሮስ ወንዞች መካከል የምትገኝ የሶርያ ግዛት ናት። ኤጲስቆጶስ ሆኖም ተሹሟል። በዘመኑም የ451ን የኬልቄዶን ጉባኤ አውግዟል። ብዙ መናፍቃንን ተከራክሮ ምላሽ አሰጥቷል። በወንጌል አገልግሎት መልካም እረኝነቱን አሳይቷል። ዛሬ የምንገለገልበትን መጽሐፈ ቅዳሴውን ጨምሮ በርካታ መንፈሳዊ ድርሰቶችን ደርሷል። በመጨረሻም ከብዙ ተጋድሎና የቅድስና ዓመታት በኋላ በተወለደ በ72 ዓመቱ በ505 ዓመተ ምህረት በዚች ቀን አርፏል። አንዳንድ ምንጮች ደግሞ ሰኔ 27 ቀን እንዳረፈ ይናገራሉ። ቅዱስ ያዕቆብ ዘስሩግ ለቤተ ክርስቲያን የቁርጥ ቀን ተወዳጅ ልጇ ነውና በእጅጉ ታከብረዋለች። አምላከ ቅዱሳን ከታላቁ ሊቅ በረከት ይክፈለን። ሰኔ 7 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ያዕቆብ ዘስሩግ፣ ቅዱስ ቡሩክና አሸናፊ አባ አበስኪሮስ ታላቅ ሰማዕትና ባለ ብዙ ታምራት ነው። 16,000 ሰማዕታት በአንድ ቀን የተገደሉበት፣ የእመቤታችን ቤተ ክርስቲያን የተከፈተበት በዓል ከ1000 ዓመታት በፊት ምስር ውስጥ። ወርሃዊ በዓላት፦ ስሉስ ቅዱስ፣ አብ ወልድ ወመንፈስ ቅዱስ፣ አባ ጊዮርጊስ ዘጋስጫ፣ አባ ሲኖዳ የባሕታዊ አለቃ፣ አባ ዳንኤል ዘገዳመ ሲሃት፣ አባ ባውላ ገዳማዊ፣ ቅዱስ አትናቴዎስ ሐዋርያዊ፣ ቅዱስ አግናጢዮስ ለአንበሳ የተሰጠው። ይህንን እዘዝና አስተምር። በቃል በኑሮ በፍቅርም በእምነት በንጽህናም ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትህን አይወቀው። እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ ይላል። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 11። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።